እንደምን ዋሉ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ሰላም ነው?
ክብሩ ይስፋ ለመድኃኔዓለም።
የዘንድሮ ጾም እንዴት ነው?
የዘንድሮ ጾም ያው እንዳምናው ነው። ጥሩ ነው። በጣም ደስ ይላል። ያው ደስ ይላል። ቶሎ ነው ያለቀው። እውነቱን ለመናገር ያው ስራውን ሁልጊዜ የጾሙ ምሁራኑ እንደሚሉት የጾም ስራ ሁለት ነው። ስጋንም ነፍስንም ማረጋጋት ነው። እንግዲህ በአሁኑ ጊዜ በተለይ ስጋ ሁከት ላይ ያለበት ነው። በምግብ መልክ የሚመረቱ የምግብ ቦምቦች አሉ። በዚህ በሰለጠነው ዓለም እንደምታውቀው ሰውነታችን ራሱን የሚያጸዳበት ራሱን የሚከላከልበት ነውና ነፍስም ስጋም የተጠቀሙበት ነው ብዬ አስባለሁ። እንዲሁ ከነፍሳዊ ከመንፈሳዊ በረከቱ ባሻገር ተደራቢ ጥቅሙ ማለት ነው። እና ጥሩ።
ከስግደት እስኪ እንጀምር። አንዳንዶች ከሰኞ ይጀምራሉ፣ ብዙዎች ደግሞ አርብ ላይ በደንብ ይሰገዳል ይላሉና የቱ ነው ትክክል ሊባል ይችላል?
በመጀመሪያ ወደ ጥያቄው ስንገባ ከመግባታችን በፊት ይሄ ሳምንት እንደምታውቀው ሳምንቱ ሰሙነ ሕማማት ይባላል። እንደገና በዚህ ሳምንት የሚነበብ ደግሞ በጣም ከ1000 ገጽ በላይ ያለው ከብዙ መጻሕፍት እንደው ከ300 ከ400 በላይ ከተውጣጡ መጻሕፍት የተቀመመ መድበል እንደሚባለው አይነት መጽሐፈ ግብረ ሕማማት የሚባል መጽሐፍ አለ የሚነበበው። ሳምንቱ ሰሙነ ሕማማት ነው። መጽሐፉ ግብረ ሕማማት ነው። ይሄ ሳምንቱ በጠቅላላ ከእሑድ ሆሳዕና 6 ሰዓት ጀምሮ እስከ ዓርብ ማታ ድረስ 5 ቀን ተኩል ነው የሚሆነው። ይሄ 5ቱ ቀን ተኩል 5500 ዘመን ለሚባለው ከአዳም እስከ ክርስቶስ ለነበረው የጨለማ ዘመን፣ የኩነኔ ዘመን፣ የፍዳ ዘመንና ከእግዚአብሔር የተገነጠልንበት የተለየንበት ዘመን፣ ብቻችን የኖርንበት ዘመን ማስታወሻ ነው። ስለዚህ ይሄ ሳምንት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ እነዚህ በብሉይ ኪዳን ውስጥ እንዳለ ነው የምንቆጥራቸው። ስለዚህ ዓርብ እንዳልከው በዋናነት ክርስቶስ የተሰቀለበት ቀን ነው። ዋጋ የተከፈለበት ቀን ነው። እግዚአብሔር ሰዎች ከእግዚአብሔር ጋር የታረቁበት ቀን ነው። ስግደቱ በደንብ ያን ቀን ይሰገዳል። ነገር ግን ያን ቀን ይጀመር የሚል ነገር የለም። እውነቱን ለመናገር ሰኞም፣ ማክሰኞም፣ ሮብ፣ ሐሙስ እንደየአቅማችን እንደየችሎታችን እንደየጊዜ ብቃታችን እንደየጊዜውን አብቃቅተን እንደየአቅማችን የምንሰግድበት እንጂ ለዛ ቀን ብቻ ተብሎ የተመደበ ቀን የለም። ግን ለቀኑ እንደምታውቀው ለየት ያለ ቀን ነው።
ስለዚህ ከሰኞ መጀመርም ይቻላል፣ አርብም ለመስገድ ይቻላል ነው።
አዎ።
ሌላው የአድማጭ ጥያቄ ነው። ካልጋ መውደቅ ከህጋዊ ባለቤት ጋር ችግር አለው ወይ? በዚህ በጾም ወቅት ነው ጥያቄው።
እንግዲህ ሁሉም ነገር ምግብ መብላት ኃጢአት አይደለም። በጾም መብላት ግን ኃጢአት ነው። ወተት ለምሳሌ ሐሙስ ስትጠጣውና ዓርብ ስትጠጣው እኩል አይደለም። ወተትነቱ ነጭነቱን አይቀይርም፣ የካልሽየሙን አይጨምርም፣ አይቀንስም። ግን በጾም ወተት መጠጣት በራሱ ሳይሆን ኃጢአት የሚሆነው በጾም ቀን ሲጠጣ ነው። ይሄ በጋብቻን የፈቀደ እግዚአብሔር ነው። ግንኙነትን የፈቀደ እግዚአብሔር ነው። በሌላ በኩል ደግሞ ሕግና ስርዓት እንዲኖረው ልጓም እንዲኖረው የት መቼ ለምን የሚለውን ጥያቄ መመለስ አለበት አንድ ሰው። እንዲያውም የባልና ሚስትን ግንኙነት የሚከለክሉ 4 ነጥቦች አሉ በቤተክርስቲያናችን። በዓላት፣ አጽዋማት፣ ህርስና ትክት ይባላል። ህርስ ማለት ይሄ አራስ የሆነችበት ጊዜ፣ ትክት ደግሞ የወርሃዊ ግዳጅ ያለበት ጊዜ፣ በዓላት፣ አጽዋማት፣ እነዚህ በአራቱ ምክንያት ባልና ሚስት አብረው ግንኙነት አያደርጉም። እንግዲህ ይሄ መሰዋት ማለት ቅዱስ ጳውሎስ ሁሉ ተፈቅዶልኛል ሁሉ ግን አያንጸኝም ነው ያለው። የሚጠቅምበት በሚገባው ጊዜ ይደረጋል። ይሄን ደግሞ ለፈጣሪ ብሎ መሰዋት እና የዮፍታሔ ልጆቻቸውን ሰውተዋል፣ እንኳን ስሜታቸውን። ሌሎች ቅዱሳን ደግሞ አንገታቸውን ሰጥተዋል፣ ታርደዋል፣ ነደዋል። ስለዚህ አንድ ክርስቲያን በዚህ ሳምንት የተፈቀደለት ሁሉ የሚተውበት ነው። በግብ እኮ ብዙ ተብሎ ተፈቅዷል። ወተት ተፈቅዷል፣ ስጋ እንቁላሉ ተፈቅዷል። ፈቅዷል። ግን መቼ ስንበላው ነው ህይወት የሚሆነው? መቼ ስንበላው ነው ከእግዚአብሔር ጋር የማይለየን ነፍስና ስጋ የማያጣለው? እንዴት ሲሆን ነው ለሚለው ሲሆን ይሄ ሳምንት በፍጹም አይፈቀድም።
ከዛ ውጪ ለምን ሰላምታስ ተከለከለ በዚህ ሳምንት?
እንግዲህ የሰላምታው እንደምታውቀው ይሄ ሳምንት እንዳልኩ አንደኛ በብሉይ ኪዳን እንዳለን 5 ቀን ተኩሏ የ5500 ዘመን ወኪል ናት። መጽሐፍ ቅዱስ 1000 ዓመት እንደ አንድ ቀን፣ አንድም ቀን እንደ 1000 ዓመት ነው ብሎ በምሳሌ ይናገራልና አንዱን ሺህ ዓመት በአንድ ቀን በመመሰል 500 ደግሞ በግማሽ ቀን በመመሰል እነዚህ 5 ቀን ተኩል በብሉይ ኪዳን ያለባቸው ናቸው። በአንድ በኩል ክርስቶስ ከመምጣቱ በፊት ምስጢረ ስጋዌ ምስጢረ ድነት ከመፈጸሙ በፊት እግዚአብሔር ሰው ከመሆኑ በፊት ሰላም አልነበረንም፣ አንድነት አልነበረንም፣ አንግባባም ነበረ፣ ሰላም የለንም ነበሩ ለማሳየት ነው። በሌላ በኩል ደግሞ የይሁዳን ሰላምታ ለማሳሰብ ነው። ይሁዳ እንደምታውቀው ክርስቶስን አሳልፎ ለመስጠት ከኋላው ጀሌ ወታደር አሰልፎ መጥቶ እነሱ ዮሐንስ ወንጌላዊና ክርስቶስ በመልክ ይመሳሰሉ ስለነበረ ለመለየት እንዳያስቸግራቸው መምህሬ ብሎ ሰግዶለታል። እና ያ አስመሳይ ሰላምታ፣ የውሸት ሰላምታ፣ በልቡ ሌላ እያሰበ በአንደበቱ ሌላ እየተናገርና ከእንደዛ አይነቱ ሰላምታ መራቅ እንዳለብን ለማሳሰብ የተደረገ ሳምንት ይቺ ሳምንት ማለት ነው። አንዳንዱ በሌላ ቀን እንደው እየተቆራረፈ ሲተላለፍ የነበረው በዚህ ሳምንት ሰላምታ የሚቀሰቀስበት አለ። አንዳንዱ የሚገርም ነገር አላስጠቀቅም መታገስ አቅቶት የሚያስቸግር ሰው አለ። እና ይህ ስርዓት ነው፣ ባህል ነው። መቼም በቤተክርስቲያን ውስጥ ያሉትን ነገሮች በሶስት ከፍለን ልናያቸው ይገባል። ሰይፍዬ፣ አንደኛው ሃይማኖቱ ነው። ውሃ ልኩ አስኳሉ የምንለው ውሃ ሃይማኖቱ ነው። ዶግማው፣ ድህነቱ፣ የክርስቶስ አዳኝነት፣ ሕይወትነት፣ መሰቀሉ፣ መሞቱ፣ ትንሣኤው፣ እድገቱ፣ ዳግመኛ መምጣቱ ይሄ በምንም ሊተካ አይችልም። ሁለተኛው በስርዓትና ባህል የምንለው አለ። በቤተ ክርስቲያን ውስጥ የምናከናውነው ስርዓት አለ። ለምሳሌ በዚህ ሳምንት ካህናቱ ቤተ መቅደሱ ቅርጹ ይቀየራል፣ መጋረጃው፣ ቅዳሴ ሐሙስ ለምሳሌ ቅዳሴ ሲገባ በፊት በሚገባበት መንገድ አይገባም። በፊት ጸናጽል ማነው ቃጭል ነበር የሚሰማው፣ አሁን ጸናጽል ይሰማል። ብዙ ነገሮች ይቀየራል። ይሄ ስርዓቱ ነው። ባህሉ ደግሞ ለምሳሌ ቄጠማ ግንባራችን ላይ እናስራለን። ይህን ሰሞን እንዳልከው አሁን ሰላም አንባባልም። እንደነዚህ አይነቶቹ አንድን እምነት እምነት የሚያሰኙት እነዚህ ሶስት የተለያዩ ገመዶች አንድ ላይ ሲገመዱ ነው እምነት አጥር የሚኖረው፣ ቅጥር የሚኖረው፣ ጥበቃ የሚኖረው ማለት ነው። ስለዚህ ባህልና ስርዓት የሃይማኖት ዘበኛ ወይም የሃይማኖት አጥር ናቸው። ሃይማኖቱ እንዳይነካ፣ እንዳይደፈር እንደ አጥር ነው የሚያገለግሉት። እነዚህ ባህል እና ስርዓት ያልኩ ናቸው። አጥር የሌለው ቤት ለሌባ፣ ስርዓት የሌለው ደግሞ ለእኔ ቢጤ መደዴ ይጋለጣል። እና እነዚህ መከበር አለባቸው ብዬ አምናለሁ።
መጋቢ ሐዲስ፣ ከመለያየታችን በፊት እንደው ለመላ ክርስትና እምነት ተከታዮች ማለት የሚፈልጉት ነገር ካለ?
እኔ ለመላው ክርስቲያኖች ብቻ ሳይሆን ለመላው ሰዎች ምናልባት ይሄ በዓል እንግዲህ እንደ ክርስትና በዓላችን ነው፣ እንደ ኢትዮጵያውያን ደግሞ ቀናችን ነው። ብዙ ከክርስትና ውጭ ያሉ ሙስሊም ወንድሞቻችን ቀኑ ዓመታዊ ቀን ነው። መቼም መጋቢት 30 በዓመት አንድ ጊዜ ነው የምናገኘው ትንሣኤ ስለሆነ ብቻ ሳይሆን እንግዲህ አሁን ያለንበት ወቅት በእውነት የነበረው ስጋት፣ የነበረው ረብሻ፣ የነበረው ጠብ በርዶ ሰክኖ ተስፋ በእውነት ጥሩ ትንሣኤ ነው የምናከብረው ብዬ አምናለሁ ዘንድሮና ትንሣኤውን በእውነት ትንሣኤ ህሊና እንድናደርገው፣ ትንሣኤ አስተሳሰብ፣ የአስተሳሰብ ትንሣኤ፣ የህሊና ትንሣኤ፣ የአመለካከት ትንሣኤ በእውነት እንደ አምፖል ከጣራ በታች ሳይሆን እንደ ፀሐይ ከጠፈር በታች የሚያበራ አስተሳሰብ እንዲኖረን ክርስቶስ የተነሳለት ሰው ህሊና የአስተሳሰብ ትንሣኤ ቀላል አይመስልም። ሰይፍዬ፣ ልብስን መቀየር ቀላል ነው፣ ብር በቂ ነው። ቤትን ለመቀየር ብር በቂ ነው። አስተሳሰብ ግን በብር አይቀየርም፣ በገንዘብ አይቀየርም። አስተሳሰብ የሚቀየረው በትምህርት፣ በእምነት፣ እንደየእምነቱ ፈጣሪውን በመፍራት ነውና ወገኖቻችን ይህን በዓል ሲያከብሩ እንደው ግድግዳውን ወለሉን ማጠብ ብቻ ሳይሆን አይምሯቸውን አጥበው አስተሳሰባቸውን አጥበው እስከዛሬ ከነበራቸው ክፋት፣ ተንኮል፣ ልዩነት፣ ዘረኝነት አሁን ቅርብ ጊዜ የመጡብን በጣም መጥፎ አስተሳሰቦች ለ21ኛው መቶ ክፍለ ዘመን የማይመጥኑ በጣም የወረዱ አስተሳሰቦች መጥተውብናልና እነሱን አጥበን አጽድተን እንግዲህ አይምሯቸው ሆዳችንን ብቻ ሳይሆን ማዘጋጀት አስተሳሰባችንን ጭምር እንድንመግበው ለማለት ነው። እንኳን አደረሳችሁ በዛ አጋጣሚ።
መጋቢ ሐዲስ እርሶም መልካም በዓል ተመኝተናል። መልካም ቀን።
እግዚአብሔር ይስጥልኝ።
እናመሰግናለን። ጥያቄዎች መጥተዋል። ዶክተር ምህረት ጋር ደወል አድርጌያለሁ። በተለይ ከአስተሳሰብ ለውጥ ጋር በተገናኘ ይሰራሉ፣ አነቃቂ ንግግሮችን በማድረግ ይታወቃሉና ዶክተር ምህረት ጥያቄዎችን አቅርብ እስኪ። ዶክተር ይሰማል?
አዎ ይሰማል።
እንደምን ዋልክ ዶክተር ምህረት?
በጣም ደህና ነኝ። እንዴት አላችሁ?
አለን፣ ይመስገን አምላክ አለን። መጋቢት 28 በኢንተርኮንቲኔንታል ሆቴል ነገ መሆኑ ነው። እንግዲህ የ mindset ፕሮግራም እንዳላችሁ ይታወቃል። በተለይ ሐሙስ ሐሙስ እና ምን ያህል ጊዜ ሆነው ይሄ የ mindset ፕሮግራም ከተጀመረ?
አሁን እንግዲህ መሰለህ ሁለት ጊዜ በኦሮሞ ባህል ማዕከል ነበር ስንጀምር የነበረ። ሁለት ጊዜ አድርገን ነበር መግቢያ። ከዛ በኋላ አሁን ነገ 3 ወር ይሞላል ዋናውን ፕሮግራም ከጀመርን። ኢንተርኮንቲኔንታል ነው በየሳምንቱ ሐሙስ ሐሙስ ከ12 ሰዓት ጀምሮ። ስለዚህ 3 ወር ሆነን ማለት ነው ፕሮግራሙን ከጀመርን።
አዎ፣ ምን ላይ ነው የሚያተኩረው? በዋነኛነት ያው አስተሳሰብ ላይ እንደሆነ ይታወቃል። የመጀመሪያው ጥያቄ ነው። ሁለተኛው ለውጡንስ እንዴት አገኛችሁት? ምን ያህል ከመድረክ ወይም ደግሞ የአስተሳሰብ ለውጥ ላይ የተሰራው ስራ ለውጥ አመጥቷል ሊባል ይችላል?
እንግዲህ ምንድነው መሰለህ የአስተሳሰብና ሰውነት አንድ ነው ማለት ነው። እሱ ምግብ ሰው ላይ በምን ያህል ጊዜ ነው ለውጥ የሚያመጣው? ለምሳሌ አንድ ሰው ጥሩ ድግስ ቢበላ ደስ ይለዋል፣ ይጠግባል። ግን ሰውነቱ ላይ ለውጥ ለማየት በተከታታይ ለተወሰነ ጊዜ ሰውነቱ ያንን የሚመስል ምግብ ማግኘት አለበት፣ ጤናው መጠበቅ አለበት፣ ሌሎች ነገሮችን ተጨምሮ። ልክ እንደዛው የሰዎችን አስተሳሰብ መለወጥ፣ የሰዎችን ስብዕና ወደ ልቀት ማምጣት የረጅም ጊዜ ስራ ነው። ይሄ አንድም በየሳምንቱ ልናደርግ የፈለግነው በየወሩ ከማድረግ ይልቅ በቋሚነት ቀጣይ የሆኑ ጥሩና መልካም ሀሳብን የሚፈጥሩ ነገሮችን በሚያዝናናም በሚያነቃቃ መንገድ በመስጠት ሰዎች እንዲለወጡ በር መክፈት ነው ትልቁ ነገር። ምንድነው እሱ መሪ ሀሳባችን? አዲስ ሀሳብ አዲስ አስተሳሰብ ነው የምንለው። ለምንድን ነው ሰዎች ሲወለዱ ማሰቢያ ይዘን ነው የምንወለደው። ሁሉም ሰው አይምሮ ይዞ ነው የሚወለደው። ማንም ሰው ለሰው አይምሮ ሊሰጥ አይችልም። ግን ከቤተሰብ ጀምሮ በምናልፍበት መንገዶች ሁሉ ያ ማሰቢያችን ይቀረጻል። ሊበላሽም ጥሩም ሊሆን ሊያድግም ሊወድቅም ይችላል። ምንድን ነው አእምሮን የሚቀርጸው ስንል ሀሳብ ነው። ስለዚህ አሁን እኛ ሐሙስ ሐሙስ የምናደርገው ምንድን ነው? አዳዲስ ጥሩ የሆኑ መልካም ሀሳቦችን ለሰዎች ብንሰጥ የሰው አእምሮ ጥሩ ሀሳብ ካገኘ ጥሩ አስተሳሰብ ላይ ይደርሳል። ከአስተሳሰብ በተጨማሪ ደግሞ ሰው ማሰቢያውን ይዞ የሚመላለሰው ደግሞ አሳቢው ደግሞ ይሄ ስብዕና የምንለው ሰውነት ደግሞ አለ። ስብዕናን ደግሞ የሚቀርጹ ሀሳቦች አሉ። አንዳንድ ሀሳቦች አይምሮን ነው የሚያበለጽጉት፣ አንዳንድ ሀሳቦች ደግሞ ስብዕናን ነው የሚያልቁት። የእኛ ትልቁ ትኩረት ምንድን ነው? በስብዕና የላቁ በአስተሳሰብ የተለወጡ ሰዎችን መፍጠር፣ ሄደው ደግሞ ሌሎችን የሚለውጡ ማለት ነው። ግን ያ ነገር በትምህርት ቤት ወይም በስብሰባ መልክ ሳይሆን ሰዎች እየተዝናኑ ሙዚቃ እየሰሙ አብረው ሻይ እየጠጡ እየተዋወቁና ሌላ እንደኔ የሚያስብና እንደኔ የሚፈልግ ሰው አለ የሚለው ማህበረሰባዊ feeling እየተፈጠረ እንዲሆን ማለት ነው።
ምናልባት የሚነሱ ነገሮች አሉ። አንዳንዴ አስተሳሰብ ላይ ከድርጊት በፊት ያው ሀሳብ ይቀድማል። ሰው ያሰበውን ነው የሚያደርገው ተብሎም ይታሰባልና አሁን ላለንበት በተለይ ወጣቶች ነገር ላይ ካየ ባለፈው እንደውም ዶክተር አብይ እናንተ ጋር መጥተው የመክፈቻ ንግግራቸውን አንተንም እያመሰገኑ ሲያቀርቡ ሰምቼ ነበርና ወጣቶች በተለይ እዛ ላይ ሲናገሩ ህይወታቸው የሚበላሸው በወጣትነት ዘመን ለጫት ወይም ደግሞ ላልባሌ ነገር የሚጠፋው ጊዜና ለንባብ የሚጠፋው ጊዜ balance ኡን ሲስት ነው ይላል። እና ከዛ አንጻር ይሄ አስተሳሰብ ላይ መስራቱ በአብዛኛው ወጣቱ ላይ እንዴት ነው ዛሬ ላይ ጥሩ መሆን ነገን የማስተካከል ነው ተብሎ ስለሚታሰብ እሱም ላይ በደንብ እየሰራችሁ ነው ወይ?
አዎ እንግዲህ ምንድን ነው መሰለህ፣ በአጠቃላይ አሁን ስለ ጫት ስለተለያዩ እንግዲህ ሱሶች የሚሆኑ ወደ ትክክለኛ ስለሚጎዱ ልማዶች ነው እናያለን። ድህነትን ታያለህ፣ የተለያዩ የሀሳብ ግጭቶች እና ከዛም አልፎ ሰዎች አብሮ መኖር እስኪያቅታቸው ከቤተሰብ ጀምሮ እናያለን። ግን የሚገርም ነገር ከበስተጀርባ ምንድን ነው ብለን መጠየቅ አለብን። ይህን ሁሉ ነገር የሚያደርገው ሰዎች በማንነታቸው መጥፎ ስለሆኑ ነው ወይንስ ሰዎችን ወደዛ የሚመራቸው ምንድን ነው ብለን ስናስብ ሰዎች ሁለት ነገር ይመራቸዋል። አንደኛ የተቀበሉት ሀሳብ ውስጣቸው የያዙት ከትምህርት ቤትም ይሁን ከባህልም ይሁን ከእምነትም ይሁን ከቤተሰብ ያገኙት ሀሳብ። ሌላው ግን ብዙ ጊዜ የሚረሳው ሰው ያላገኘው ሀሳብን ይመራዋል፣ እየጎዳው ማለት ነው። ለምሳሌ አሁን አንድ ሰው iron ብረት በተለምዶ እንደሚባለው ባይበላ ደም ማነስ ይይዘዋል። አሁን ደም ማነስ የጉድለት ህመም ነው። ይሄ እንቅርት የምንለው አሁን አዮዲን ስታጣ አንገት ያብጣል፣ እየጠየቀ ነው ማለት ነው። ስለዚህ ሰዎች ወጣቶችንም ጨምሮ የሀሳብ እጦትና የተንሻፈፉና የጎጂ ሀሳቦች መብዛት ሰዎችን ያበላሻል። መድኃኒቱ እነዛን መጥፎ ሀሳቦች ወይ መጥፎ ልማዶች መርገም ወይም እነሱን ማጣጣል፣ መጥላት፣ ማጣላት ሳይሆን ጥሩን ነገር መስጠት ነው። አሁን ትኩረቱ ምን ላይ ነው? ወጣቱን አሁን ምን ሰተን ነው ይሄ የትውልድ እያልን የምንነቅፈው ስንል ገና ብዙ ስራ አለብን። ስለዚህ በትንሽም ቢሆን ተጀምሮ ትልቁ ነገር ጥሩን ሀሳብ መጀመሪያ እንስጥ። በመጽሐፍ መልክም እንደዚህ አሁን እኛ ሀገር አልተለመደም። በ motivational በማነቃቃት እና በማዝናናት በጣም ጥሩ የሆኑ ሀሳቦችን ለሰዎች ማስተማር ገና ብዙ መሰራት ያለበት area ነው። ቤተ እምነቶች ናቸው አነሰም በዛም የሰውን ምግባር ስብዕና ለመቅረጽ እንደዚህ አይነት ስራ የሚሰሩት በሁሉም እምነቶች ውስጥ ማለት ነው። ግን ደግሞ ከዛ ያለፈ ሰዎች ጥልቅ በሆነ መንገድ ራሳቸውን እንዲረዱ፣ ሌላውን እንዲረዱ፣ ህይወትን እንዲረዱ፣ አካባቢያቸውን እንዲረዱ፣ ሀሳብን ደግሞ ተረድተው ለውጥ እንዲያመጡ ነው እንግዲህ አሁን ትልቁ ስራ የሚያስፈልገው። እና ወጣቱ እኔ የማየው አሁን መጥፎ ወጣት አይደለም፣ የተራበ ወጣት ነው። Anywhere የሆነ ሀሳብ አለ ብትል ወጣቱ በጣም ግር ብሎ ነው የሚመጣው። እና ይሄ ለለውጥና በተለይ ወጣቶችን ወደሚቀጥለው ደረጃ ለመውሰድ ቀና በሆነና positive በሆነ መንገድ በጣም የማይገኝ እድል እና የማይገኝ ዘመን ነው ብዬ ነው የማስበው።
ዶክተር፣ ምናልባት እንግዲህ አንድ አይነት area ላይ ስለሆንን አንድ ጥያቄ ልጨምርልህ። በስነ ልቦና ዘርፍ እንግዲህ የተለያዩ ቴክኒኮች አሉ የምንጠቀማቸው እና ኢትዮጵያ ውስጥ በጣም influential ወይም በጣም የምንጠቀመው የሚባለው CBT ነው ወይም cognitive behavioral therapy፣ ማለትም የሰዎችን አስተሳሰብ በመቀየር ባህሪያቸውን ቀይረህ በዛ ህይወታቸው ውስጥ የሚፈልጉትን ለውጥ ያመጣሉ ነው። ምናልባት አገሪቷ ውስጥ የ resource እጥረት የለም፣ የአስተሳሰብ ሁኔታውን ብናስተካክል የሚሉ ብዙ ሰዎች አሉ። እውነትም ደግሞ ኢትዮጵያ ውስጥ CBT ወይም እንግዲህ cognitive behavioral therapy ነው በጣም መሆን ያለበት ብለህ ታስባለህ?
ምንድነው እሱ እንግዲህ ይሄ cognitive ከማሰብ ጋር የተያያዘ፣ behavioral ከባህሪ ጋር የተያያዘ ነው። የሰዎችን አስተሳሰብ በመቅረጽ ባህሪያቸውን መለወጥ ይቻላል የሚል የ treatment አይነትም ነው፣ የባህሪ ለውጥ መንገድም ነው። አንድ መንገድ ነው እሱ። ለእኔ እሱ approach ሰዎችን በአእምሯቸው በኩል ብቻ ከመግባቱ አንጻር የራሱ weakness አለ። ሌሎች ለእኛ ማህበረሰብ አሁን እኛ በጣም relational ነን፣ ግንኙነት ላይ በጣም እናተኩራለን።
አዎ አዎ
ስሜታችን በጣም የበለጸገም ነው፣ ደግሞ በጣም ቅርብም ነው።
አዎ
አሁን አይተህ ከሆነ ኳስ ስናሸንፍም ስንሸነፍም፣ ስንጣላም ስንዋደድም ስሜታችን በጣም ሙሉ ነው።
አዎ ከፍ ያለ አዎ
እና ስሜትን፣ ግንኙነትን አሁን ሌላ ደግሞ ምንድን ነው፣ ለምሳሌ art፣ ጥበብ የሆኑ ነገሮች የነፍስ ቋንቋ ስለሆኑ ሰውን ለመኮርኮርና ለመማር ከፍተኛ ኃይል አላቸው። ለምሳሌ አንድ ነገር ስትቀርጽ በጋለ ነገር ላይ የምታደርገው ነገር አይጠፋም። አሁን ስሜትን፣ ግንኙነትን፣ ሰው በጣም care የሚያደርገውን ነገር ተጠቅመህ የምታስተምረው ነገር ወደ ውስጥ ጠልቆ ይገባል። ብዙ በህይወታችን ውስጥ ህይወታችንን የቀረጹን ነገሮች ከስሜት ጋር የተቆራኙ ናቸው።
አዎ
ወደኋላም ወደፊትም ለሀገርም ያለን እይታ እሺ።
ምናልባት ከዚሁ ጋር አገናኝተን አጠር ላድርገውና ሰዓቱ እንዳይሄድ፣ እንግዲህ እኔም እንደ psychologist motivational ነገሮች ወይም ይሄ ሰዎችን ማነቃቃትን ስራዎች ላይ ስሄድ ምን አይነት ሀሳብ ይመጣል መሰለ፣ ከብዙ ሌሎች psychologist ጓደኞቼ motivation መወሰን አለበት የሚል ሀሳብ አላቸው። ሲበዛ እሱም ያስቸግራል የሚል ነገር አለ። አንተ ላይ እንዴት ነው ይሄ አቋምህ ምንድን ነው?
ልክ ነው። ምንድነው እሱ ባዶ ስሜት ከሆነ እሳቱ ማገዶ አይኖረውም።
አዎ
የሰዎች ስሜት ካቀሰቀስክ በኋላ ተስፋ መስጠት አለብን።
አዎ exactly
መጨረሻ ላይ ከሰው ጋር የሚቀረው ሀሳቡ ነው፣ ስሜቱ አይደለም።
አዎ አዎ
ስሜት በሌለበት ቦታ ደግሞ ሀሳብን ብታቀርብ እሳት የሌለው ማገዶ ነው። አሁን ማገዶ ነው የሚነደው፣ እሳቱ አይደለም። ግን እሳት ከሌለው ደግሞ ማገዶ ሙቀት አይሰጥም።
ያው
ትክክለኛ motivation የሰዎች መነቃቃት የሚፈጠረው ስሜትን፣ ግንኙነትን እና ሰዎች በጣም care የሚያደርጉለትን ነገር ትኮረኩርና ግን ፍሬ ያለው ሀሳብ መስጠት አለ።
አዎ
መጨረሻ ላይ የምትለካው በሀሳብህ ነው።
exactly
በቀሰቀስከው ስሜት አለ። ሰው ማናደድም እኮ ትችላለህ ወይም ያለ ሀሳብ ግን ፍሬ አይኖረውም።
አዎ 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 አዎ
እሱ ለውጥ ከሀሳብ ነው የሚመነጨው። ሀሳብ ግን መያዣ ዕቃ ይፈልጋል፣ ግለጥ የምትሰጥበት መንገድ ብዬ አስባለሁ።
አዎ thank you።
I think እንደዛ ነው እኔማ።
አሁን በነገው ዝግጅት ላይ ኢንተርኮንቲኔንታል ማንም ሰው መምጣት ይችላል ወይንስ ትኬቶች ቀድሞ መገዛት አለባቸው?
ምንድን ነው የምናደርገው? በአጠቃላይ መሰለ እንግዲህ ሀሳቦቹ ፍሰት እንዲኖራቸው በወር አንድ ጉዳይ ላይ ነው የምናተኩረው። ለምሳሌ ጥር ወር ላይ ስለ አመለካከት ነው ሙሉን ያስተማርነው ወይም የተነጋገርነው። የካቲት ላይ ስለ ሀሳብ ነበር። አሁን በዚህ ወር ስለ ልቀትና ምልአት ወይም ስለ integrity ነው። ሰዎች አንዷን ክፍለ ጊዜ መካፈል ይችላሉ። የወሩንም ደግሞ ሙሉ መካፈል ይችላሉ። የወሩን የሚገዙ ሰዎች ትኬቱ ትልቅ ቅናሽ አለው። አንዱን የሚመጡ ሰዎች በር ላይ ገዝተው መግባት ይችላሉ ትኬቱን።
የነገው በአጋጣሚ የ3ቱ ወር መጨረሻ ሳምንት ነው። ከዛ በኋላ ለአንድ ወር break እናደርጋለን። አንዱ season 3 ወር ነው የሚሆነው።
Okay.
ዶክተር፣ የመጨረሻ ጥያቄ ምንድን ነው? አሁን አብዛኛው ጊዜ ይሄ ስለ mindset የምንሰጣቸው ንግግሮች አስፈላጊነቱ ለወጣቶች ነው። እናንተ ደግሞ በሳምንት አንዴ ሐሙስ ሐሙስ ቀን ነው የምታደርጉት እና ወጣቱ ምናልባት በዛ ጊዜ መሳተፍ ላይችል ይችላል እና የተለያዩ ሚዲያዎችን እየተጠቀማችሁ ሬዲዮ ሊሆን ይችላል፣ ቴሌቪዥን access ኡ እንዲኖረው ወደፊት ማለት ነው ለወጣቱ access እንዲኖረው ሀሳብ አላችሁ?
ወይም ደግሞ እንደው ልጨምርበት በሲዲ ተቀርጾ ሁሉም ሰው የሚፈልግ ገዝቶ እንዲያይ የግሉ እንዲያደርገውስ የማድረግ ሀሳብ የላችሁም ወይ?
አለን ነው መልሱ። ምንድን ነው እሱ እያደረገ እስካሁን ያሉት ሁሉ ተቀድተው ተስተካክለው በቪዲዮ format እና በኦዲዮም ተዘጋጅተዋል። አንደኛ በሬዲዮ ቴሌቪዥን ላይ ለመምጣት እናስባለን። ያው ሌሎች ዝግጅቶችም ለዛ አይነት ሚዲያ ሲዘጋጅ ትንሽ ስለሚለይ ማለት ነው። ሌላ social media ም ላይ ሀገር ውስጥ የሌሉ የሀገራችን ሰዎች እንዲያዩትም። ሌላው ይህን ሀሳብ የወሩን በአንድ ሳምንት መጨረሻ ክፍለ ሀገሮች አዋሳ፣ መቀሌ፣ ባህር ዳር፣ ድሬዳዋ መዞር እናስባለን በ idea tour ማለት ነው። ስለዚህ ሀሳቡን በተለያየ format ብዙ ሰው ጋር ቶሎ ለማድረስ እየሰራን ነው። Of course ያው ብዙ አቅምና እገዛ ይፈልጋል እንደዚህ አይነት ነገር። ግን ሁሉም material ኦች አሁን documented ሆነው ተቀምጠዋል። ግን አሁን ከዚህ አንዱን more break የፈለግነው ይህን ነገር ወደ ብዙ ማድረስ አሁን ጥሩነቱ ላይ ነው focus ያደረግነው። ጥሩ ነገር ግን ብዙ እንዲሆን ነው አሁን የሚቀጥለው ስራችን። ስለዚህ በሚቀጥለው 2 ወር ውስጥ ሁሉም ያለፈው 3 ወር available ይሆናል ለሰው ሁሉ ማለት ነው።
በጣም ከልብ ከልብ ነው የምናመሰግነው ዶክተር ምህረት ስለነበረን ቆይታ እንዲሁ ስንፈላለግ፣ ምክንያቱም እኛም አጋር መሆን እንፈልጋለን እና እየተደዋወልን እንገናኛለን ብለን ተስፋ እናደርጋለን። መልካም ምሽት ተመኝቼልሃለሁ ዶክተር።
እኔም በጣም የማመሰግነው ስለ ታዲያስ አዲስ ያው አድማጫችሁ ነኝ፣ አክባሪም ነኝ። አመሰግናለሁ ስለምትሰጡት በጣም አመሰግናለሁ።
እናመሰግናለን ዶክተር ምህረት።